አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ነሐሴ 20 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን እንደተለመደው አዳዲስ ጉዳዮችን የምናስደምጣችሁ ይሆናል። በቅድሚያም አበይት ነጥቦች። በሰሜን ኢትዮጵያ ጦርነት በተጀመረባቸው የራያ ግንባር የግራና ቀኝ አካባቢዎች አዳራቸው ምን ይመስላል? በትላንት ሌሊት በቆቦ ከተማ የተፈጠረው ግርግር ምንድን ነው? ወደ ቆቦ ከተማ ለመግባት ሞክረው የነበሩት የህወሓት ታጣቂዎች የገጠማቸውስ ምን ይመስላል? የመረጃ ቅኝታችን የሚያስደምጣችሁ ይሆናል። ከዚህ ውጪ የህወሓት ደጋፊዎች ዓለም ካደችን በማለት ላይ ይገኛሉ። ከዚህ ቀደም ከህወሓት ሰዎች ጋር ተፈጥሯዊ ትስስር ፈጥረው የነበረው የሚመስሉት የአሜሪካ፣ የአውሮፓ ዲፕሎማቶች በዚህ ሰዓት ህወሓትን በጽኑ እያወገዙ ይገኛሉ። ሌላኛው የመረጃ ቅኝታችን አካል ነው። ዝርዝሩን የምትሰሙት ይሆናል። በመጨረሻም የመከላከያ ሚኒስትሩ ዶክተር አብርሃም በላይ ወደ መቀሌ የላኩትን መልእክት እንመለከታለን። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳዮቻችን እናምራችሁ። በሰሜን ኢትዮጵያ የተቀሰቀሰው ጦርነት የቆቦ ግራና ቀኝ አካባቢዎችን አሁንም ድረስ በከባድ መሳሪያ የታጀበ ግጭት እየተካሄደበት ይገኛል። ጦርነቱ በራያ ቆቦ በሶስት ግንባሮች እንደተፈጠረ ከስፍራው የሚደርሱ መረጃዎች በቆቦ በስተምዕራብ አቅጣጫ በተኩለሽ ወይንም በሰሜን ወሎ ዞን በግዳን ወረዳ የገጠር ቀበሌዎች አካባቢ፣ በስተምስራቅ በኩል ደግሞ በዞብል ሰንሰለታማ ተራሮች እንደዚሁም በአፋር ክልል በዞን 2 ወይንም በፈንቲረሱ ዞን ያለው ወረዳ አካባቢም አዲስ ጥቃት ስለመከፈቱ የጀርመን ድምጽ ራዲዮ ከስፍራው አጠናቀርኩት ያለው መረጃ ያሳያል። የቆቦ ከተማ ነዋሪ እንደሚሉት ከሆነ በራያ ቆቦ ህወሓት በሶስት ግንባር ጦርነት ከፍቷል። ከርቀትም የከባድ ጦር መሳሪያ ድምጾች ይሰሙኛል። ዲሽቃ፣ ስናይፐር የሚባሉት የጦር መሳሪያዎች ድምጽ ሁሉ ይሰማል። ከቆቦ በስተምዕራብ በኩል ወደ 20 ኪሎ ሜትር የሚርቁ የገጠር ቀበሌዎችም ውጊያ እየተካሄደባቸው ይገኛሉ ብለዋል። ከቆቦ ከተማ ሀሳባቸውን ለጀርመን ድምጽ ራዲዮ የሰጡ የቆቦ ከተማ ነዋሪ። ከዚህ ውጪ በአፋር ክልል ያለ ወረዳም አዲስ ጥቃት መከፈቱ የተሰማ ሲሆን የአፋር ሰብአዊ መብት ድርጅት እንዳስታወቀው ያለ ወረዳ ሶስት ቀበሌዎች ውስጥ በተተኮሰ የከባድ መሳሪያ ጥቃት ቢያንስ ሶስት ሰላማዊ ሰዎች ተገድለዋል ባይ ነው። በትላንትናው ዕለት ወደ ቆቦ ከተማ በቆረጣ ገብተው ጥቃት ለመፈጸም በከተማዋም ልክ የዛሬ ዓመት እንደተፈጠረ ሁሉ ሽብር ለመፍጠር ሞክረው የነበሩ በርከት ያሉ የህወሓት ታጣቂዎች እንደነበሩ ከስፍራ የሚወጡ መረጃዎች የሚያሳዩ ሲሆን እንደዚህ መሰል የቆረጣ ውጊያዎችን ለመከላከል የተሰማራ የወገን ጦር ባደረገው የተጠና የመከላከል እርምጃ ታጣቂዎቹ ወደ ቆቦ ከተማ እንዳይገቡ ልዩ ኦፕሬሽን እንዳደረገ በህወሓት ታጣቂዎች ላይም ከበድ ያለ ጥቃት ስለማድረሱ ነው መረጃዎች የሚያሳዩት። ይህንን ክስተት ተከትሎ በቆቦ ከተማ ልዩ ስሙ እውቀት ጮራ ትምህርት ቤት በተባለ አካባቢ ግርግር ተፈጥሮ እንደነበረ መረጃዎች ያሳያሉ። ለዛም ይመስላል የቆቦ ከተማ አስተዳደር ጽሕፈት ቤት ለህዝቡ አዲስ መግለጫ ለማውጣት የተገደደው። የቆቦ ከተማ አስተዳደር ኮሚኒኬሽን ቢሮ እንደሚለው ከሆነ ራሳችንን ካሉባልታ በመጠበቅ ወቅቱ በሚፈልገው ጉዳይ ላይ ብቻ እናተኩር ባይ ነው። ለዳግም ወረራ ኃይሉን አሰባስቦ የመጣው የትግራይ ወራሪ ኃይል በተለመደ ቅጥፈቱና አሉባልታው የዘራነውን እንዳናጭድ፣ ያሳደግነውን እንዳንስም፣ የተከልነውን እንዳንበላ አሁንም ከርስታችንና ከቀያችን ሊያፈናቅለን አሰፍስፏል። ምንም እንኳን ሁሉም ወረራውን ለመቀልበስ የተቻለውን ጥረት እያደረገ ቢሆንም ዘረፋን ስራ አድርገው የያዙ ግለሰቦች ሀብት ንብረታችንን ሊያሳጡን አቆብቁበው ይገኛሉ ባይ ነው። በመሆኑም የከተማውና የቆቦ ወረዳ ነዋሪ የመጣው ጠላት አቅም ካለው የትም ብንገባ የማይለቀን መሆኑ እንደዚሁ መሰደድ ይበልጥ ለጠላት የልብ ልብ የሚሰጠው በመሆኑ በተቻለ መጠን ተረጋግተን አካባቢያችንን ከጸጥታ ኃይል ጎን በመሰለፍ መጠበቅ አማራጭ የሌለው እውነት መሆኑን መገንዘብ አለባቸው ብለዋል። ባሳለፍነው ዓመት የገጠመን የስደት ኑሮ ግለሰቦች የከበሩበት፣ አብዛኛው ሰው ግን ክብሩን ዝቅ ያደረገበት ሕይወት መሆኑን በክፉ ሰዓታችን አይተነዋል። ስለዚህ ሁላችንም በምንወዳት ሀገራችን ባደግንባት ቀያችን እንደተከበርን ለመኖር የጠላት ፕሮፓጋንዳ ሳያሸብረን በምንችለው መልኩ የሚቻለንን በማድረግ ኃላፊነታችንን እንወጣ ብሏል የቆቦ ከተማ አስተዳደር ጽሕፈት ቤት ባወጣው መግለጫ። በዚህ ሰዓት ግንባር ላይ ሆኖ ከሚዋጋን ጠላት ይልቅ በውስጣችን ያፈራነውን ትተን እንድንሄድለት የሚፈልገው የውስጥ ባንዳና ወራሪ ይበልጥ የከፋ ስራን ይሰራል ባይ ነው። በመሆኑም የአካባቢ መውጫ መግቢያ በመከታተል ተጨባጭ የሆነ መረጃ ለጸጥታ ኃይል በመስጠት እንደዚሁም ውስጥ ለውስጥ የጠላት አጀንዳን ለማስፈጸም የሚንቀሳቀሱ ባንዳና ተላላኪዎችን በመለየት የራሳቸውን ኃላፊነት ተወጡ ብሏል የከተማው አስተዳደር ባወጣው መግለጫ። ከማለዳው ጀምሮ በሰማናቸው የጦር ግንባር መረጃዎች መሰረት የዞብል ሰንሰለታማ ተራሮችን እንደዚሁም የጀመዶ ማርያም፣ ራማ ኪዳነ ምሕረት ተራራዎችን ለመያዝ የህወሓት ታጣቂዎች አሁንም እልህ አስጨራሽ ውጊያ እያካሄዱ ስለመሆኑ ማረጋገጥ ተችሏል። ወደ ቀሪው ጉዳያችን እናምራችሁ። የህወሓት ደጋፊዎች ዓለም ካደችን እያሉ ይገኛል። በመቀለ ከተማ የተዘረፈውን የተባበሩት መንግስታት ድርጅት ለሰብአዊ አገልግሎት የሚውል ነዳጅ ከተዘረፈ በኋላ ከዚህ ቀደም ለህወሓት አጋር ሆነው የሚታወቁ የምዕራቡ ዲፕሎማቶች እንደዚሁም የትልልቅ ተቋማት መሪዎች ውግዘታቸውን በህወሓት ላይ እያሰሙ ይገኛል። ለዚህም ይመስላል ህወሓት ዓለም ፊቷን አዙራብናለች፣ በዲፕሎማሲም ታይቶ በማይታወቅ ሁኔታ እየከሰርን እንገኛለን በሚል እየጻፉ የሚገኘው። በተለይ የአሜሪካ ተራድኦ ድርጅት ወይም ዩኤስኤድ በህወሓት የተፈጸመውን የነዳጅ ዘረፋ በጽኑ እንደሚያወግዝ በድርጅቱ ዋና ኃላፊ ሳማንታ ፓወር በኩል የወጣው መግለጫ በህወሓት ዘንድ ድንጋጤን የፈጠረ ክስተት ሆኖ ተገኝተዋል። ከዚህ ቀደም ለህወሓት ሽንጣቸውን ገትረው በመከራከር የሚታወቁት ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት የዓለም ምግብ ፕሮግራም 570 ሺህ ሊትር ወይም ከ150 ሺህ ጋሎን በላይ ነዳጅ በህወሓት መዘረፉና የእርዳታ ሰራተኞች ላይ እንግልት መድረሱን በጽኑ አውግዘውታል። የሰብአዊ ድጋፍ ጥረትን ማደናቀፍ እጅግ ጭካኔ መሆኑን ጠቅሰው ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎችን እንዲያስከብር ነው የጠየቁት። ከዚህ ባለፈ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ማርቲን ግሪፊትስ ውጤቱ አስከፊ ሊሆን ይችላል በሚል በመቀለ የተዘረፈው ነዳጅ አስመልክቶ የመረረ ተቃውሟቸውን አሰምተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ምክትል ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ከትላንት በስቲያ በትግራይ ክልል በመቀለ ከተማ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል የነዳጅ ታንከሮች መወሰዳቸውን መስማታቸው እጅግ እንደረበሻቸው ነው የገለጹት። የነዳጅ ታንከሮቹ 12 መሆናቸውን ያመለከቱት ግሪፊትስ 570 ሺህ ሊትር ነዳጅ መያዛቸውን የገለጹት። ነዳጁ የተባበሩት መንግስታት ድርጅትና አጋሮቹ በከፋ ሁኔታ ውስጥ ላሉ ሰዎች አስፈላጊ ድጋፍ ለማድረግ የሚረዳ መሆኑን ነው ያመለከቱት። ያለዚህ ነዳጅ ሰዎች ያለ ምግብ፣ ያለ ድጋፍ ሰጪ ንጥረ ነገሮች፣ ያለ መድኃኒትና ያለ ሌሎች ወሳኝ አስፈላጊ ቁሳቁሶች ህይወታቸውን ለመምራት ይገደዳሉ ባይ ናቸው። የተመጣጠነ ምግብ እጥረትና የምግብ ዋስትና እጦት እየተባባሰ ባለበት በዚህ ወቅት ውጤቱ አስከፊ ሊሆን ይችላል ሲሉ ግሪፍስ አስጠንቅቀዋል። ይህን መሰሉን ድርጊት አወግዛለሁ ያሉት ግሪፍስ የሰብአዊ እርዳታ አቅርቦቶች በመላ ኢትዮጵያ ሊጠበቁ ይገባል፣ የሰብአዊ እርዳታ ማደናቀፍ መቆም አለበት ሲሉ ነው ያሳሰቡት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ወደ ትግራይ ክልል ጥብቅ መልእክት አስተላልፈዋል። የትግራይ ህዝብና የትግራይ ወዳጆች ህወሓት የጀመረውን ጦርነት በአስቸኳይ አቁሞ ወደ ሰላም ንግግር እንዲመጣ ጫና ፍጠሩ ሲሉ ነው የመከላከያ ሚኒስትሩ ጥሪ ያቀረቡት። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ የትግራይ ጉዳይ ይመለከተናል የሚለው ምሁራን፣ ዳያስፖራዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የማህበረሰብ አንቂዎች ስለ ሰላም እንዲዘምሩና ህወሓት ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ የተቻላችሁን ሁሉ አድርጉ ሲሉ ነው ጥሪያቸውን ያቀረቡት። ዶክተር አብርሃም የትግራዋይና የትግራይ ጉዳይ በዘላቂነትና ህዝብን በሚጠቅም መልኩ እልባት ማግኘት የሚችለው በውይይትና በሰላማዊ መንገድ ብቻ ነው ሲሉ ነው የጠቆሙት። በተለይም የሀገሩ ተስፋና የህዝቡ መሪ መሆን የሚችለው ወጣቱ ትውልድ የፖለቲካ ኪሳራ ያጋጥማቸውን የተወሰኑ እድሜያቸውን የጨረሱ ግለሰቦች መንበረ ስልጣን ለማራዘም ሲባል ወደ ተከታታይና ትርጉም የለሽ ጦርነት በማገድ ህይወቱን መቀጠፍ የለበትም ሲሉ ነው ያስረዱት። ሁሉም ትግራዋይና የትግራይ ተቆርቋሪ ህወሓት የሚሰጣቸውን አጀንዳ ወደ ጎን በመተው አጀንዳቸውን ህዝብ ላይ እንዲያደርጉ ነው ያሳሰቡት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።